ሩሲያ በካርኪቭ ጥቃት ሩሲያ ከ1500 ወታደሮች በላይ እንደተገደሉባት ተነግሯል። የዩክሬኑ ፕሬዝዳንት ዘለንስኪ ዓለም የሩሲያን ሽብር ሊያስቆም ይገባል ብለዋል። ከዩክሬን በኩል ጀግንነት እንደሚጠበቅም አሳስበዋል። ቭላዲሚር ፑቲን የዩክሬን ሁለተኛ ትልቅ ከተማን ለመያዝ ምንም እቅድ እንደሌለ ቢናገሩም፣ ሩሲያ ባለፈው ሳምንት በካርኪቭ በተካሄደው አስፈሪ ጦርነት ከ1500 በላይ ወታደሮችን አጥታለች። ከትላንት ማምሻውን ጀምሮ ሩሲያ ባለፉት 7 ቀናት ብቻ 1572 ወታደሮችና 263 ዩኒት ወታደራዊ ቁሳቁሶችን፣ 75 ሰው አልባ አውሮፕላኖች፣ 66 የጦር ሰራዊት ተሽከርካሪዎችና 8 ታንኮችን አጥታለች ሲል የዩክሬን ጦር ኃይሎች ጠቅላይ ኤታማዦር ሹም ተናግረዋል። ባለፉት 24 ሰዓታት ውስጥ የሩሲያ ወታደሮች የዩክሬንን መከላከያ በአውሮፕላንና በአየር ላይ የሚፈነዱ ቦምቦችን ተጠቅመው ለመውጣት ሲሞክሩ ወደ 10 የሚጠጉ የመሬት ላይ ግጭቶች ተካሂደዋል። ባለፈው ወር በ10 ሺዎች የሚቆጠሩ የሩሲያ ወታደሮች ከተማዋን ለመያዝ ድንበር አቋርጠው ካርኪቭ ክልል ገብተዋል። ነገር ግን ፑቲን ባለፈው ሳምንት በቤጂንግ ሲናገሩ ወታደሮቻቸው የካርኪቭ ከተማን ለመቆጣጠር ከዛሬ ጀምሮ ምንም እቅድ የላቸውም ሲሉ ተደምጠዋል። ይህ የሆነው የሩሲያ ኃይሎች በካርኪቭ ዳርቻ በሚገኝ ሐይቅ ዳር ሪዞርት በመምታት በአካባቢው በሚገኙ መንደሮች ላይ ጥቃት ካደረሱ በኋላ ቢያንስ 11 ሰዎች ሲገደሉና በደርዘን የሚቆጠሩ ቆስለዋል። የዩክሬን ባህር ኃይል የሩሲያ ጥቁር ባህር ፈንጂዎችን ማውደሙን አስታውቋል። ይህ በእንዲህ እንዳለ በካርኪቭ የመኖሪያ አካባቢ ላይ በተፈጸመ ጥቃት ስድስት ሰላማዊ ሰዎች ቆስለዋል። ዩክሬን የቦምብ ጥቃቱን የጦር ወንጀል ሊሆን እንደሚችል እየመረመረች ነው ስትል ተናግራለች። የቤልጎሮድ ክልላዊ ገዢ ቪያቼስላቭ ግላስኮቭ እንደተናገሩት የዩክሬን ጦር በደቡባዊ ሩሲያ ቤልጎሮድ አካባቢ ላይ በጥይት ከተደበደበ በኋላ ቢያንስ 13 ሰዎች ቆስለዋል። የዩክሬን የባህር ኃይል የሩሲያ ጥቁር ባህርን በፈንጂዎች ማውደሙን አስታውቋል። ይህ በእንዲህ እንዳለ በካርኪቭ የመኖሪያ አካባቢ ላይ በተፈጸመ ጥቃት ስድስት ሰላማዊ ሰዎች ቆስለዋል። ዩክሬን የቦምብ ጥቃቱ የጦር ወንጀል ሊሆን እንደሚችል እየመረመረች ነው ስትል ተናግራለች። ባለስልጣናቱ እንደተናገሩት ሩሲያ ቢያንስ 103 የዩክሬን ድሮኖች የጣለች ሲሆን 63 የሚሆኑት በሩሲያ ክልሎች ውስጥ የተመቱ መሆናቸውን ተናግረዋል። ክሪሚያን ኢላማ ያደረጉ ሚሳኤሎችን መቆጣጠራቸውን አስታውቀዋል። የሩሲያ የካርኪቭ የአሁኑን ጥቃት ተከትሎ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ሩሲያ የጦር መሳሪያዎቿን በመጠቀም በከተሞችና በሕዝቡ መካከል ሽብር እየፈጠረች ነው በማለት ከሰዋል። ዩክሬን የድንበር ከተማዋን ቮቭቻንስክን 60 በመቶ አሁንም የተቆጣጠረች መሆኗን ትገልጻለች። ዩክሬንና ሩሲያ በድንበር አካባቢ የሚመላለሱት የኃይል እርምጃዎች ሰላማዊ ዜጎች ለሞትና ለጉዳት እየዳረጉ ናቸው። ሩሲያና ዩክሬን አንዱ ሌላውን የድንበር ክልል በማጥቃት ጉዳት ለማድረስ የሚያደርጉት የጥቃት እርምጃ በአብዛኛው ዜጎቻቸው ለህልፈተ ሕይወትና ለአካል ጉዳት እየዳረጉ ይገኛሉ። ሩሲያ የዩክሬን ካርኪቭ ክልል እያጠቃች ሲሆን ዩክሬን የሩሲያ ቤልጎሮድ የአየር ጥቃት ታካሂዳለች። ሩሲያ በዩክሬን ካርኪቭ በኩል የምታደርገው የተጠናከረ የአየር ድብደባ፣ ዩክሬን ደግሞ በሩሲያ ቤልጎሮድ ክልል ድብደባዎች እያካሄደች መሆኑ እየተነገረ ነው። በሩሲያ ቤልጎሮድ ክልል የአየር ድብደባ ለመከላከል ሩሲያ የአየር ማስጠንቀቂያ ለሕዝቡ የሰጠች ሲሆን የክልሉ አስተዳደር ነዋሪዎች መጠለያ ፈልገው እንዲጠለሉ አስጠንቅቀዋል። ቀደም ሲል የክልላዊ አስተዳደሩ በቴሌግራም ገጻቸው የሼፕኪኖ ከተማ በዩክሬን ድሮኖች መጠቃቷና በሰላማዊ ዜጎች ላይ የደረሰ ጉዳት አለመኖሩን አስፍሯል። በሩሲያ ሰላማዊ ዜጎች በዩክሬን ድሮን የደረሰ የሞትና የጉዳት አደጋ አለመድረሱን ቢገልጽም በዩክሬን ድሮኖች ሁለት ህንፃዎች መፍረሳቸው ተነግሯል። በዩክሬን በኩል ባልተረጋገጠ መረጃ ብሎ የወጣው ሲኤንቢሲ ዩክሬን በቤልጎሮድ ክልል በሚገኙ የተለያዩ ከተሞች ዩክሬን የድሮን ጥቃት ማካሄዷና 13 ሰዎች ቆስለዋል ተብሏል። ዩክሬን የሩሲያ ጦር በካርኪቭ የጀመረው ጥቃት አቅጣጫ ለማስቀየስ በሌላ ግንባር ጥቃት መክፈቱ አነጋጋሪ ሆኗል። ሩሲያ ኃይሏን በካርኪቭ ግንባር አጠናክራ በመምጣቷ ኪየቭ በቤልጎሮድ ክልል የማጥቃት እርምጃ መክፈቷ የሩሲያን ትኩረት መበታተን እንደሆነ ተነግሯል።